መንግስት በተለያዩ አካባቢዎች በተደጋጋሚ የሚከሰቱ በተለይም ደግሞ ማንነትና ሃይማኖትን መሰረት ያደረጉ ጥቃቶችን እንዲያስቆም ደጋግሜ እየጠየቅኩ ነው የሚለው የኢትዮጵያ የሃይማኖት ተቋማት ጉባኤ በትላንትናው ዕለትም ዳግም ጥያቄውን አቅርቧል። ጉባኤው በዚህ መግለጫው በባህር ዳርና በተለያዩ ቦታዎች በእስልምና እምነት ተከታዮች ላይ የተፈጸመውን ግድያ ያወገዘ ሲሆን ከሚያዝያ 7 እስከ 8 ቀን 2016 ዓ.ም የሚከናወነውን ሁለተኛውን የአፍሪካ አህጉር አቀፍ የሃይማኖት ተቋማት ጉባኤንም አንስቷል። ሪፖርተራችን ረዴት እሸቱ መግለጫውን ተከታትለዋለች።
የኢትዮጵያ ሃይማኖት ተቋማት ጉባኤ በአማራ ክልል ባህር ዳርና የተለያዩ አካባቢዎች በእስልምና እምነት ተከታዮች ላይ የተፈጸመውን ግድያ በትላንትናው ዕለት በሰጠው መግለጫ አውግዟል። ጉባኤው ባህር ዳርን ጨምሮ በተለያዩ አካባቢዎች የሚታየው ማንነትን ብሎም ሃይማኖትን መሰረት ያደረጉ ግድያዎችና እገታዎች እያሳሰበው እንደሆነ ገልጾ መንግስትና የሚመለከታቸው አካላት የሚጠበቅባቸውን ኃላፊነት እንዲወጡ ጠይቋል።
ሁላችንም ተግባሩ በጋራ ልናወግዘውና ድርጊቱም የፈጸሙ አካላት በሕግ እንዲጠየቁ ለማድረግ የሁሉንም አካላት ቀና ትብብር እንጠይቃለን። ሁለት፣ የተፈጸመው ድርጊት በሃይማኖት ኃጢአት በሕግም ደግሞ ወንጀል ስለሆነ መንግስት አስፈላጊውን የሕግ ማጣራት በማድረግ ድርጊቱ ላይ የተሳተፉ አካላት ለሕግ እንዲቀርቡና በቀጣይም ችግሮቹ እንዳይከሰቱ ተገቢውን ጥበቃና ሕግን የማስከበር የማስጠበቅ መንግስት ኃላፊነቱን እንዲወጣ በአጽንኦት እንጠይቃለን። ሶስት፣ የትኛውም የፖለቲካ ድርጅት የሃይማኖት ተቋማትና መዋቅራቸውን ሁሉ በሕግ ከተቋቋመበት መንፈሳዊ አገልግሎት ውጭ ማለትም ለፖለቲካና ለርዕዮተ ዓለማዊ ተልዕኮ መጠቀሚያ ባለማድረግ የሃይማኖት ተቋማት መንፈሳዊ ነጻነታቸውና ክብራቸውን እንዲከበርና እንዲያስከብር አበክረን እንጠይቃለን።
በመግለጫው በኢትዮጵያ የተለያዩ አካባቢዎች ከፖለቲካ ፍላጎት የመነጨ የምዕመናን የግፍ ግድያና አፈና እንዲሁም የቤተ እምነት መደፈርን የመሰሉ ጉዳዮች ሆን ተብለው አንድን እምነት ከሌላው እምነት ለማጋጨት የሚፈጸሙ ናቸው ነው ያለው ጉባኤው። በቅርቡ በዝቋላ ገዳም የተፈጸመውን ግድያ በመጥቀስ በሌሎችም የእምነት ቦታዎችና የእምነት ተከታዮች ላይ የሚፈጸሙ ህገወጥ ድርጊቶች በተመለከተም በየጊዜው ከማውገዝ ባሻገር ለመንግስት ማሳሰቢያ ያዘለ መግለጫን እየሰጠ እንደሚገኝ ተቋሙ ገልጿል። ይህንን ተከትሎ ተቋሙ ከሚያወጣቸው መግለጫዎችና ማሳሰቢያዎች ባለፈ አሁንም ድረስ በሃይማኖት ተቋማትና በአማኞች ላይ ያለማቋረጥ እየደረሰ ያለውን በደል፣ የግፍ ግድያ፣ አፈና እንዲሁም የቤተ እምነት ጥቃቶች ለአንዴና ለመጨረሻ ጊዜ እንዲቆሙ ለማድረግ ያለሰለሰ ጥረት በማድረግ ላይ ነኝ ብሏል።
አንዱና ትልቁ ዋነኛው ጸሎታችን አላቋረጥንም። የሀገራችን ፈተና እንድትቀርፉ የሚል ለመንግስትም ሆነ ለአኩራፊ ክፍል ደግመን ደጋግመን ጥሪ አቅርበናል። እኛ እንደ ሃይማኖት ተቋማት ሁላችንም የራሳችን ግዴታ መወጣት አለብን ብለን በአንድነት ሁሉም የተሳተፈበት ወስነን ለእርቅም ዳሞ ወስነን ብቻ ሳናቆም በተለያየ መንገድ እስከ ዛሬ እረፍት ሳናረግ ለእርቅ እየተንቀሳቀስን እንገኛለን።
ከዚህ ውጪ የኢትዮጵያ ሃይማኖት ተቋማት ጉባኤ ከሚቀጥለው ሰኞ ማለትም ከሚያዝያ 7 እስከ ሚያዝያ 8 2016 ዓ.ም የሚቆይና በአፍሪካ ያሉ የእምነት የባህል አባቶች የሚሳተፉበት ሁለተኛው አህጉር አቀፍ ጉባኤ ለማስተናገድ ዝግጅቱን ማጠናቀቁን አስታውቋል። በዚህ ጉባኤ ላይ ከ37 የዓለም ክፍላት የተውጣጡ ዲፕሎማቶችና ሌሎች አካላት ይታደማሉ ተብሏል።
ኮንፈረንሱ ጭብጥ የበይነ ሃይማኖት ወይንም እምነት ትብብር ለሰላም፣ ሰብአዊ ክብርን፣ ሁለንተናዊ ልማትን፣ አካባቢ ጥበቃን ለማጎልበት እንዲሁም የጥላቻ ንግግርንና ግጭትን፣ የፍልሰተኞች ጥላቻ መከላከል በአፍሪካ የሚሉ ርዕሰ ጉዳዮችን በስፋት የያዘ ነው። ሰኞና ማክሰኞ በሚኖራቸው ቆይታ ውስጥ የ37 ሀገር የሃይማኖት መሪዎች፣ ዋና ዋና መሪዎች እንዲሁም የባህል መሪዎች፣ ተጽዕኖ ፈጣሪዎች የሚሳተፉ ይሆናል ማለት ነው።
የኢትዮጵያ ብሔራዊ ባንክ አዲስ ባወጣው የፋይናንስ ጤንነት ሁኔታ ሪፖርት ባለፈው የጎርጎሮሳውያኑ ዓመት ባንኮች መካከለኛ ደረጃ የሚባል የአደጋ ስጋት ወይም risk ቢያጋጥማቸውም ነገር ግን የተቀማጭ ገንዘብ መጠናቸውና የሚያገኙት የትርፍ መጠን እያደገ መጥቷል ማለቱን ደግሞ አስከትለን እንንገራችሁ። የባንኮች ትርፋማነት መጠን በጎርጎሮሳውያኑ እስከ ሰኔ 2023 ድረስ 297.5 ቢሊዮን ብር የደረሰ ሲሆን ይህም በቀደመው ዓመት ከነበረው የ247 ቢሊዮን ብር ትርፍ እድገት የታየበት ነው ይላል የባንኩ ሪፖርት። ሪፖርቱ ሌሎች የፋይናንስ ተቋማትን ሁኔታም ዳስሷል። ያሬድ ንጉሴ ሪፖርቱን ተመልክቶ ተከታዩን ዝርዝር ዘገባ አሰናድቷል።
የኢትዮጵያ ብሔራዊ ባንክ ባወጣውና የሀገሪቱን የፋይናንስ ተቋማት ወቅታዊ ሁኔታ በዳሰሰው ሪፖርቱ ላይ ባንኮች በተለይም ለረጅም ጊዜ የዘለቀውን የኮቪድ-19 ወረርሽኝን ተጽዕኖ ተቋቁመው ስኬታማ ሆነው መቀጠላቸውን ጠቅሷል። ይሁንና የባንኮቹ ተመላሽ ያልሆኑ ብድሮች በሪፖርቱ ላይ እንደ ስጋት የተጠቀሱ ሲሆን ባንኮች ያላስመለሱት ብድር መጠን 10% መሆኑን፣ ለብድሮቹ አለመመለስ እንደ ምክንያትነት የተቀመጡት ደግሞ ድርቅ፣ ግጭቶችና እየተባባሰ የመጣው የውጭ ምንዛሪ እጥረት መሆናቸውን አመላክቷል። ባንኮች ባለፈው ዓመት ሰኔ 2023 ድረስ ያበደሩት ገንዘብ 1.9 ትሪሊዮን ብር መድረሱንና ይህም የጥቅል ሀገራዊ ምርቱን 21.7% ያህል ይሸፍናል ተብሏል። ባንኮች ለሀገሪቱ ኢኮኖሚ ያላቸው ሚና ከፍተኛ መሆኑን የጠቆመው የብሔራዊ ባንክ ሪፖርት እስከ ፈረንጆቹ ሰኔ 2023 ድረስ ያላቸው ጠቅላላ የተቀማጭ ገንዘብ መጠን 2.2 ትሪሊዮን ብር ደርሷል። ይህም የጥቅል ሀገራዊ ምርቱን 24.8% ድርሻ የያዘ ነው ብሏል። በሪፖርቱ የተዳሰሱት ሌሎቹ ተቋማት ደግሞ የአነስተኛ ብድር አቅራቢዎች ናቸው። እስከ ሰኔ 2023 ድረስ የአነስተኛ ብድር አቅራቢ ተቋማት 47 መድረሳቸው በሪፖርቱ ሲጠቆም የቅርንጫፎቻቸው ብዛትም 1109 ደርሷል። እነዚሁ ተቋማት ያላቸው ጠቅላላ ሀብት ከጎርጎሮሳውያኑ 2022 ጋር ሲነጻጸር በ33.7% አድጎ ከ46.1 ቢሊዮን ብር ወደ 61.7 ቢሊዮን ብር መድረሱንና የተቀማጭ ገንዘብ መጠናቸው ደግሞ በ28.8% ወይም ከ21.7 ቢሊዮን ወደ 27.9 ቢሊዮን ብር ማደጉ ተነግሯል። ባለፈው ሰኔ 2023 ላይ የተቋማቱ ያልተሰበሰበ ወይም የተበላሸ ብድር መጠን ከ5 ዓመት በኋላ ለመጀመሪያ ጊዜ ወደ 4.3% መውረዱ የተገለጸ ሲሆን ይህም የተቋማቱ የተበላሸ ብድር መጠን ከ5% በታች መሆን እንዳለበት የሚያዘውን ብሔራዊ ባንኩን መስፈርት ያሟላ ነው። ይህም አነስተኛ ተመላሽ ያልሆነ የብድር መጠን የተቋማቱን የአደጋ ተጋላጭነት አናሳ የሚያደርግ ነው ይላል ሪፖርቱ። ኢንሹራንሶች ወይም የመድን ዘርፍ ተቋማትም በሪፖርቱ ከተዳሰሱ ተቋማት ውስጥ ይገኙበታል። አሁን ላይ 17 የኢንሹራንስ ተቋማት ያሉ ሲሆን 12ቱ የጠቅላላ መድህንና የረጅም ጊዜ የመድን ሽፋን ይሰጣሉ። በሌላም በኩል አምስቱ ደግሞ የጠቅላላ መድን አገልግሎቶችን ብቻ ያቀርባሉ። የጠቅላላ ኢንሹራንስ አገልግሎቶች የግለሰቦችንና የተቋማትን ንብረቶች ከተለያዩ አደጋዎች ለመጠበቅና አደጋ ሲገጥምም ካሳ ለመክፈል የሚያገለግሉ ናቸው። ይህ በእንዲህ እንዳለም እስከ ሰኔ 2023 ድረስ አንድ የጠለፋ ዋስትና መድን ሰጪ ኩባንያ ወይም የዋስትና ሰጪ ኩባንያዎች ብቻቸውን መቋቋም ለማይችሏቸው ስጋቶች ዋስትና የሚገቡበት ተቋም ያለ ሲሆን 2716 የሚደርሱ የኢንሹራንስ ወኪሎች፣ 62 የኢንሹራንስ ደላሎች፣ 114 የኪሳራ ገምጋሚዎችና 3 ቀያሾች በዘርፉ እየሰሩ እንደሚገኙም ተነግሯል። የመድን ሰጪ ኩባንያዎች ያላቸው ጠቅላላ ሀብት 49.7 ቢሊዮን ብር ሲሆን 33.4 ቢሊዮን ብር በካሳ መልክ ጉዳት ለደረሰባቸው ደንበኞች ተከፍሏል። የተቋማቱ የካፒታል መጠን ደግሞ 16.3 ቢሊዮን ብር ደርሷል ነው የሚለው የብሔራዊ ባንክ ሪፖርት። የገቢ መጠናቸውም ከግብር በፊት 3.7 ቢሊዮን ብር የደረሰ ሲሆን ከጠቅላላና የረጅም ጊዜ የኢንሹራንስ ቢዝነስ 400 ሚሊዮን ብር ትርፍ ማግኘታቸው ተገልጿል።
በኢትዮጵያ ያሉ ባንኮች ብድር በሰጡ ቁጥር ከተቀማጭ ገንዘባቸው 20 በመቶውን ተጠቅመው የመንግስትን ቦንድ እንዲገዙ የሚያስገድደው አሰራር እየተፈጠረባቸው ላለው ከፍተኛ የገንዘብ እጥረት አንዱ ምክንያት መሆኑን ጠቅሰዋል። ባለፈው የፈረንጆቹ ዓመት 2023 ብቻ ለዚሁ ቦንድ ግዢ ባንኮች 38 ቢሊዮን ብር ማውጣታቸውን ያሳወቀው የኢትዮጵያ ባንኮች ማህበር ይህ ባንኮች ላይ የተጣለው የ20% ግዴታ የንግድ ባንኮችን የተቀማጭ መጠን የማይጎዳ እንዲሆን በደንብ ሊታይ ይገባል ሲል ጠይቋል። የመንግስት የልማት ስራዎችን ለመደገፍ ሲባል የተቀመጠው የቦንድ ግዢ ግዴታ ከባንኮች ተቀማጭ ላይ የሚነሳ ገንዘብ የሚገዛ መሆኑንና የጠቆመው የባንኮች ማህበር ይህ ደግሞ የብድር አሰጣጥ ላይ የራሱ የሆነ ተጽዕኖ እያሳረፈ ነው ብሏል።
Treasury bond ላይ ባንኮች በእያንዳንዱ disbursement ላይ፣ not outstanding፣ በእያንዳንዱ disbursement ላይ 20% የ government bond እንዲገዙ ይገደዳል። ቦንዱ የሚቆየው ለ5 ዓመት ነው። Interest rate ኡ በአንድ ዓመት የሚከፈል ነው። ይሄ ማለት ምን ማለት ነው? በ disbursement ላይ ስለሆነ በእያንዳንዱ disbursement ላይ 20% ወሰድን ማለት collection ን ስለማያይ already እየዋጣው ነው የሚሄደው። Treasury bill ኦቹም ቦንዶቹም መደመር አለባቸው ብዬ ነው የማስበው። ምክንያቱም እነዚህ የሚመጡት ወይም የሚገዙት ከ deposit ላይ ነው። ይሄ የ6 ወር፣ የባለፈው ዓመት የ6 ወር የ treasury bond የተገዛበት ነው። 38 ቢሊየን ደርሷል treasury bond። Speed ኡን እዩት። ምናልባት የአሁን data ብንወስድ double አድርጓል ማለት ነው። ስለዚህ ይሄ ነገር ምናልባት disbursement ላይ ባይሆንና more ደግሞ outstanding ላይ ቢሆን፣ maturity time ኡ ዝቅ ቢደረግና ከባንኮች የ liability composition ጋር አብሮ match የሚያደርግ ቢሆን የራሱ የሆነ effect ነው።
የዛሬ 10 ዓመት ከተቀማጭ የገንዘብ መጠን ውስጥ 82% ወደ ብድር ይተላለፍ እንደነበር የጠቆመው ማህበሩ፣ ባለፈው ዓመት ግን ይህ ቁጥር ወደ 93.5% ማደጉን በጠቆመበት መረጃው ቀሪው የተቀማጭ መጠን ደግሞ በብሔራዊ ባንክ ለመጠባበቂያነት እንደሚወሰድ አስታውቋል። መንግስት በቦንድ ግዢ መልኩ ከባንኮች ከሚወስደው ከዚህ ገንዘብ በተጨማሪም የፖሊሲ ባንክ የሆነው ልማት ባንክ የሚፈጽማቸውን ስራዎች ለማገዝ ባንኮች መሰል የቦንድ ግዢ እንደሚፈጽሙ ያሳወቀው የባንኮች ማህበር፣ በዚህ ግዢም ቢሆን ባለፉት 2 ዓመታት ልማት ባንክ 36 ቢሊዮን ብር ማግኘቱን በማንሳት አሰራሩ በድጋሚ እንዲጤን ጠይቋል።
ወይም የ private ባንኮች ሊሰጡት የማይችሉበት አካባቢ ላይ ልማት ባንክ ሊሰጥ ስለሚችል፣ ፖሊሲንም ሊደግፍ ስለሚችል ለልማት ባንክ እናድርግ የሚለው ይሄ በጣም ጥሩ የሆነና support የሚደረግ ነው። ነገር ግን ልማት ባንክ ለ private sector ኡ አውሎታል የሚለውን ደግሞ ማየት ያስፈልጋል፣ መፈተሽም ያስፈልጋል። በዚህ 2 ዓመት ውስጥ ወደ 36 ቢሊየን estimation ነው ወስዷል። ያንን ወደ private sector ኡ ሰጥቷል ወይ፣ እንዴት ነው የሚተዳደረው የሚለው ማየት important ነው። ግን የልማት ባንክ ቦንድን የ treasury bond ን ብታዩት አላማቸው ሁለቱም objective ኣቸው ተመሳሳይ ነው። የ government ን projects የመደገፍ፣ የ government የፖሊሲ አቅጣጫዎችን የመደገፍ ነው። ነገር ግን private sector ኡንም ባንኩንም እንዲደግፍ አድርጎ ደግሞ shape ማድረግና ስትራቴጂ ማውጣትም ይቻላል።
የባንኮች የመንግስት የልማት ስራዎችን ለማገዝ ሲሉ የሚፈጽሙት የቦንድ ግዢ ከዚህ ቀደምም በመጠን እንዲቀንስ ተጠይቆ ከነበረበት 27% ወደ 20% መውረዱ የሚታወስ ቢሆንም፣ የባንኮች ማህበር ግን አሁንም ቢሆን ማሻሻያዎች ይደረጉበት እንደሚገባ ጥያቄ አቅርቧል።